በጠራው ጊዜ ይሰማኛል። ቁጥር 4 ይኸው የመጀመሪያው መልእክት፣ ተቆጡ፣ ነገር ግን ኃጢአት አታድርጉ። ልጄ አቤሴሎም፣ እኔ እንዳንተ እልከኛ ነበርኩ። ደስታ፣ ሰላም፣ ተስፋ አጥቼ ነበር። በጽሞና ከአምላኬ ጋር ስታረቅ አንድ ብጽዕና ተገኘ። በጽሞና ውስጥ አንድ ብርሃን በራ። ያ ብርሃን ምንድን ነው? ቁጣዬን መግራት ቻልኩ። ገባህ አቤሴሎም? አንተ ጎልማሳና ልጅ ነህ። አየህ፣ ተቆጣ ፈቅድልሃለሁ። በቁጣችሁ ፀሐይ አይግባ እንደተባለ ሰው ነህ። ተቆጣ ፈቅድልሃለሁ። ለምን ፈቀድክልኝ አባቴ? አመንዝሬያለሁ፣ ሰው ገድያለሁ፣ ይቅርታ ስትጠይቀኝ አልምጫለሁ። ለብዙ ጊዜ የንስሐና የጽሞና መልእክት አልሰጠሁማ አቤሴሎም። እንድትቆጣ እፈቅድልሃለሁ። አንድ ነገር እመክርሃለሁ፣ ቁጣ ወደ ኃጢአት እንዳይቀየር። ምን ማለት ነው? ያልተገራ ቁጣ እንዳይሆን፣ ያልተገዛ ቁጣ እንዳይሆን፣ ያልተቆጣጠርከው ቁጣ እንዳይሆን፣ ከእጅህ አምልጦ ደም እንዳይፈስ። መፈንቅለ መንግስት ልታደርግ ነው። ህዝቡን ዋሻ ሊበላው ነው፣ አውሬ ሊበላው ነው፣ ሰይፍ ሊበላው ነው። አቤሴሎም ቁጣህን ካልገራኸው መዘዙ ብዙ ነው። እለምንሃለሁ፣ ተቆጣ፣ ቁጣህን ግን ግራው። ይህን ሀገራዊ መልእክት ነው የምላችሁ። ባለፈው በብጥብጡ ሰዓት ደብረ ዘይት ነበርኩ ለጸሎት። ከኔ ጋር አንድ ፓስተር ነበር። እሱን ወደ ብርጭቆ ኮንዶሚኒየም ለመሸኘት ሄድኩ። ልክ ብርጭቆ አካባቢ ስደርስ ረብሻ ተነሳ እና ፌዴራል የለም፣ ፖሊስ የለም፣ በድንጋይ ዘጉት። ቀና ስል መስታወት ይሰበራል፣ መኪና ይሰበራል። ብቻዬን እንደ ሙሽራ መኪና ከበቡ። የሰማይ አምላክ አልኩ በእውነት። ቀና ስል ገጀራ በእጁ ይዟል። ዞር ስል ዱላ ድንጋይ ይዟል። አለቀልኝ አልኩ። መስታወቱን ዘጋውና ሞተሩን አጥፍቼ ጭጭ አልኩ። በጣም ተቆጥተዋል። መቆጣት አይደለም፣ ኃጢአት ሊያደርጉ የሚችል ያልተገራ ቁጣ ውስጥ ናቸው። ገባኝ። ባልተገራ ቁጣ ውስጥ ምንም ሊያደርጉ ይችላሉ። አንዷን ፖሊስ አይኗን ሲሏት ልነግራችሁ አልችልም። ዘግናኝ ነገር ነው የሆነው። ለምን እንደሆነ የሚረውር፣ ማን ላይ እንደሚወረውር፣ ማን ምን እንደሚያስደርገው አያውቅም። ያልተገራ ቁጣ ውስጥ ናቸው። ቆምኩ። ዋናው መሪው አንተ ና አለኝ። እሺ አልኩ። ቀስ ብዬ በአንደኛ ማርች እሱ ጋር ስደርስ ሰደበኝ። Thank you። ምንም መልስ የለም። አንድ ብል 10 እጥፍ ነው የሚመልስልኝ። Brothers፣ ለምን ያልተገራ ቁጣ ውስጥ ነው። ትሄዳለህ እንዳትመለስ እዛው እደር አለኝ። አመሰግናለሁ። እልም ብዬ እዛው አደርኩ። ሰዎች ግቢ አደርኩ። ያልተገራ ቁጣ ተመልከቱ። አቤሜሌክ ጋር መጡ፣ ነገሩት። እነ ዶይቅ መሳሪያ አቀበለው፣ ስንቅ አቀበለው። መፈንቅለ መንግስት ውስጥ ሊቀ ካህኑ አቤሜሌክ አለበት። የሳኦልም ቁጣ ነደደ። 85ቱንም ጠራቸው። መፈንቅለ መንግስት ውስጥ እጃችሁ አለ። 85ቱንም ገደለ። የካህናቱን መንደር ኖብን፣ ሕፃናት፣ እርጉዝን፣ እንስሳን በሙሉ አወደመው። ለምን አወደመው? ያጠፋው እሱ እንዳሰበው እንኳ ቢሆን አንድ አቤሜሌክ ነው። የተገደሉት የቀበሌ ወንድ ሁሉ ነው። ያልተገራ ቁጣ ከባድ ነው። ስምዖንና ሌዊ እህታቸውን አነወረው የሴኬም ልጅ ኤሞር ዲናን እና እህታችን እንዳመንዝራ ያደርግባታልን? ተቆጡ። እኔም ብሆን እቆጣለሁ። ያልተገራ ቁጣ ግን እንደሆነ ይሁን። ተማከሩ። ተገረዙንና በሶስተኛው ቀን ወንድን ሁሉ እንገላለን እንገላለን ተማማሉ። ተገረዙ ብለው በቆሰሉ ጊዜ የከተማውን በሙሉ በሰይፍ ስለት ገደሉ። ተመጣጣኝ ቅጣት አይደለም። መንፈስ ቅዱስ አዘነ። ቁጣችሁ ጽኑ ነበር፣ እርጉም ይሁን። ባልተገራ ቁጣ በሬን አስነከሳችሁ። ያዕቆብ በመንፈስ ቅዱስ በመጨረሻ ላይ አጠጣችሁ። ሕፃናት ሰብአ ሰገል እንደተሳለቁበት ሄሮድስ ባየ ጊዜ ተቆጣ። 2 ዓመትና ከዛ በታች እንዲገደሉ አለ። ንጉስ ምን አደረጉ ሕፃናት? ራሔልም ስለ ልጆቿ አለቀሰች። ልጆቿ የሉምና መጽናናት አልቻለችም። ባልተገራ ቁጣ ስንቶች ምን እንደሆኑ ልነግራችሁ አልችልም። በጣም ከባድ ነው። በውስጣችን የተቀመጠ ማንነት አለ፣ ስጋዊ ማንነት። ያን ቁጣ መግራት ካልቻልን ወገኖች ሆይ ድንገት አንዳንድ ሰው ብዙ ታገሳለሁ፣ አንዴ ነው ብቆጣ ከዛ ይበርድልኛል አለ። ጳውሎስ ኞኞ ምን አላት? ጠበንጃም አንዴ ጮሆ ይበርድለታል። አታጽድቂው ማለት እኮ ነው። ከባድ ነው ይሄ ነገር። ምቹ ቦታ ካገኘ ብዙ ይጨርሳል ይሄ ቁጣሽ። ስለዚህ ተቆጡ፣ ግን ኃጢአት አታርግ ልጅ አቤሴሎም። አሁን ቁጣ እየጨመረ ነው። ለምን? ስለ እኔ የሰማው መረጃ ማስረጃ እየጨመረ ነው። የሚያናድድ ነገር ነው የሚነግር ቴሌቪዥን፣ ራዲዮ፣ ጋዜጠኛው ይረጭብሃል። ይሄ ሌባ ሁሉ ወንበዴ ሁሉ ተደብቋል፣ ሰርቆ ይሉሃል ይሉሃል፣ ይጨምራል። ድንገት ሊፈነዳ ይችላል። ተጠንቀቅ ይለዋል። ቁጣን ካልገራኸው። ሙሴም ይሄንን ድንጋይ አለቱን ተናገረው። ሙሴም ተቆጥቶ ስለነበረ መታው። እግዚአብሔር አላሳፈረውም፣ ውሃ ሰጠው። ማታ ግን አነጋገረው። በሕዝቡ ፊት አላከበርከኝና ከነዓን ማርና ወተት የምታፈስ አትገባም። እባክህ ጌታ ሆይ ደግመህ እንዳትጠይቀኝ አትገባም። ኮንፈራንስ ሰበሰባቸው። ትላንት እግዚአብሔር ከነዓን አትገባም አለኝ። አትገባም አለ አንተን ለምን? እናንተ ስላስቆጣችሁኝ የማይገባ ነገር ታደረግኩ። ስቆጣ ቁጣዬን መግራት አቃተኝ። እግዚአብሔር ጽላቱን ጠረበው፣ አስሩን ትእዛዝ ጻፈበት። ሙሴ ያዘና ሄደ። ጥጃ ያመልካሉ። የሙሴም ቁጣ ነደደ፣ የኔም ቢሆን ይነዳል። ኤርትራን የከፈለ እግዚአብሔር ትተው ለጥጃ ያሸበሽባሉ። ነደደ፣ ቢሆንም አልገራውም። ከመጠን በላይ ስለተቆጣ ጽላቱን ሰበረው። እግዚአብሔር አላጨበጨበለት። ድጋሚ ጠረባት። እኔ አልጠርብም፣ መጽሐፍ እጽፋለሁ። Quality ውን ቀነሰ ማለት ነው። የሰው ቁጣ ይቀንሳል እንጂ አይጨምርም። የፈለገ እርቀቁ የሰው ቁጣ ይቀንሳል እንጂ አይጨምርም። አቤሴሎም ተቆጣ ምለምን ግን ኃጢአት አታርግ። ቁጣን ግራው፣ ተቆጣጠረው፣ እለምንሃለሁ። ገብቶኛል። ይሄ ቁጣ እየጨመረ መጥቶ ምን ሊያደርግ እንደሚችል እንደ ሲኦል ፍንጣሪ ነው ቁጣ። ይኸውልህ መንፈስ ቅዱስ በእኔ እውነቱን ማን ያሳየናል፣ መልካሙን ማን ያሳየናል የሚሉ ብዙ ናቸው። በተቀባውና በሚወደ አባትህ ብርሃንና መልካሙ ነገር መጥቶልሃል። ተቆጣ። የኔ ቃል አይደለም፣ ቁጣህን ግራው ልጄ አቤሴሎም። እኔ ያው አንድ ባልና ሚስት አውቃለሁ። በእርግጥ አንዳንዱ ስለሚቀረጽ ሁሉን መናገር አይቻልም። Anyway የሚዋደዱ በእውነት አንድ ቀን አንድ ቃል ነገረችው። አንድ ቃል ፈታት። ማለት በጌታ አይደለም። በእርግጥ እንዴት በአንድ ቃል ሚስትን ትፈታለህ አልኩት። ኦ አንድ ብትሆንም ከባድ ነች አለኝ። ንገረኝ አልኩት። ለአንተ ብቻ ስለሆነ እነግርሃለሁ ብሎ ነገረኝ። አልነግራችሁም። አልፏል እኮ አንዲት ቃል ነች፣ ግን ቤትን እንዴት ልታፈርስ ትችላለች? በጣም ከባድ ነው አንዳንዴ። ልጅ አቤሴሎም ተቆጣ፣ ነገር ግን ኃጢአት አታርግ ይለውና ቁጥር 4 ሁለተኛውን የጽሞና ውጤት ይሁ በመኝታ ሳለ በልብህ አስብ፣ ዝም በል። ሆ ከባድ ነው። አቤሴሎም በመኝታ ሳለ እፈቅድልሃለሁ አስብ። ምን ነው የምታስበው? ቆረጣ፣ ደፈጣ፣ ውጊያ ስትነግስ፣ አምባሳደር ከንቲባ ስትሾም፣ በሰረገላ እልል ሲባልልህ፣ መንገድ ሲለቀቅልህ፣ ያን ሁሉ አስብ። ምንም ችግር የለውም። እምለምን አንድ ነው፣ ሲነጋ እንዳትፈጽመው። በሐሳብና በድርጊት መሃል ጊዜ ውሰድ። በጊዮን ተቀባ፣ እልል ተባለልሽ፣ የዓመት ንግሥት ተባል፣ ከአንተ ጋር ያሉ ጀነራሎች እየበዙ መጡ፣ እኔ እያለቀስኩ ነው። ነገር ሁሉ እውነተኛ የሆነ ይመስልሃል አይደለም? ምንም ችግር የለም፣ አስብ። እምለምንህ ሲነጋ እንዳትፈጽመው። በመኝታ አስብ፣ ሲነጋ ምን በል? ዝም። ውለህ ስታሳድረው ሌላ ነው የሚሆነው። አቤሴሎም 100% እርግጠኛ ብትሆንም አሳድረው፣ አትቸኩል። አቤሴሎም የጽሞና ውጤት ምንድን ነው? አንዱ ወገኖች ቁጣን መግራት ነው። ሁለተኛው ነው ትዕግስት ነው። መታገስ በጽሞና ውስጥ ያሉ ሰዎች የህይወት ብርሃን ውጤት ነው። ለሚቸኩል ሰው አይተሃልን? ከሰነፍ ይልቅ ለሱ ተስፋ አለው። ምሳሌ ላይ ይናገራል። ለሚታገስ ሰው ብዙ ማስተዋል አለው። ዮሴፍም ማርያም ነፍሰ ጡር እንደሆነች አየ። በብሉይ በአዲስ ብቸኛ ሴት ነች። እኔም ብሆን እጠረጥራለሁ። ይሄ ቦርጫ አይደለም፣ ገብቶታል ነገሩ ጽንስ እንደሆነ ህጉ፣ ህሊናው፣ ባህሉ ይፈቅድለታል። 100% እርግጠኛ ነው ዮሴፍ። ቢሆንም አሳደረው። በማግስቱ መልአኩ ተገለጠለት። እጮኛ የጸነሰችው ከመንፈስ ቅዱስ ነው፣ የልዑል እግዚአብሔር ልጅ ነው የምትወልደው። እጮኛህን ለመውሰድ አትፍራ፣ ውሰዳት ማርያም። አጋፍጦ ቢሆንስ እግዚአብሔር በአንድም በሌላም ያድናታል። ይብላኝለት ለዮሴፍ። በማርያም በመላእክት በእግዚአብሔር ትዝብት ውስጥ ለትውልድ ሁሉ ቅዱስ ቃል ውስጥ ይጻፍለት ነበር። ጻድቅ ሆኖ በስውር ሲተዋት አቤት አለመቸኮሌ ጌታ። እኔ አናጢ ስለነበርኩ አውቃለሁ። 10 የለካ አንዴ ቁረጥ፣ የጣሊያን ተረት ነው። ምንድን ነው 10 የምለካው? ሁለት አይበቃም እንዴ? ሁለት የለክቼ በእርሳስ አሰምራለሁ። እርሳሱ ወፍራም ወይ ቀጭን ይሆናል። ማስመሪያው ገባ ወጣ ሊል ይችላል። ችግር የለም። ሶስተኛ ለካው። ለምን አንዴ ሸክ ታረከው አይገጠምም። Brothers፣ ህይወት በተለይ በምድር ላይ አንዴ ኖረን የማይደገም ህይወት ስለሆነ አንዳንድ ጉዳዮች ውላችሁ የምታሳድሩት ነው። 100% እርግጠኛ መሆን አንችልም።
በክፉ ዘመን፣ ጨለማ ዘመን ነን። ጽሞና የለም፣ ጸሎት ቅዱሳንን አናማክርም። ትክክል የሆነ የመሰለን ስናሳድረው ጊዜ ገልብጦ ሌላ ያሳየናል። አቢሴሎም እኔ አልፈርድብህም፣ ብዙ ብታስብ ምንም ችግር የለም። ጎልማሳ ነህ፣ መረጃው የሚነግርህ በሙሉ እንደነገስክ ነው። ግን አሳድረው ግድ የለህም፣ አትቸኩል፣ መለከት አትንፋ ለጦርነት። እኔ ተኩስ አልጀምርም፣ እምልልሃለሁ። ደጋግመህ እንድታስብበት ጊዜ እሰጥሃለሁ። ሲነጋ ተኩስ እንዳትጀምር፣ በእጅ ላይ መለከት አለና እንዳትነፋው እለምንሃለሁ። ታውቃላችሁ የኢትዮጵያና የኤርትራ ጦርነት ዶክተር አብይ የመቀሌው መሪ ዶክተሩ፣ ኢሳያስም የፕሬዚዳንቱ የኤርትራ መሪ በአንድ ድምፅ ሲናገሩ የሰማሁት የኢትዮጵያና የኤርትራ ጦርነት የማያስፈልግ ነበር፣ አሁን ይቅር ተባብለናል አሉ። ትክክል ናቸው። የማያስፈልግ ነበር። እነሱ ታረቁ፣ ህዝቡ ታረቀ። ልጅ የሞተባት የመቀሌ ሴት አትረሳም። ታውቃላችሁ። ቸኩለው መለከት ነፉ። እልቂቱ ልነግራችሁ አልችልም። እኔ ልሰብክ አልችልም፣ የጦር አታሼ ስላልሆንኩ። ምን አይነት ቁስል ምን አይነት ውድመት እንደመጣ በጣም ከባድ አሰቃቂ ነው የአፍሪካ ጦርነት። ምን አለ ሽማግሌ ቢጨምሩ፣ አልሆነም፣ መሞከር ነው ድጋሚ። 3 6 ወር 7 ወር ደጋግመው ቢያገላብጡት ምናልባት ሰው ላይሞት ይችል ይሆናል። ያዕቆብ ልጅ ይሁዳ ትዕማር ሴሰነች ብለው ደብዳቤ ጻፉለት። ሴሰነች፣ አስገድደው ደፈሩሽ፣ ባህሉን ለምን ጣስሽ? ነይና እንመካከር አላለም። አውጧት፣ በግንድ ላይ ሰሩና አቃጥላችሁ ግደሉ። ችቦ ይዘው ክርቢት ሊለኩሱ ሲሉ ለዚህ አምባር፣ ለዚህ ቀለበት፣ ለዚህ በትር ነው ያረገዝኩት። ጉዱ የራሱ ነው። ከራሱ ነው ያረገዘችው። ኦ ከኔ ይልቅ እሷ ጻድቅ ነች፣ ተዋት። ተቃጥላ ቢሆን ፋሬስ ተቃጠለ። የእግዚአብሔር ሐሳብ የክርስቶስ አባት ተመልከቱ። ዛራ ተቃጠለ። ምንም ያላረገችው ትዕማር ተቃጠለች። እግዚአብሔር በሶስት ነፍስ ይጠይቀዋል። ሐሳቡን በመቃወሙም ይጠይቀዋል። ጣልቃ ባይገባ ኖሮ የያዕቆብ ልጅ ይሁዳ ማን ነክቶ ነበር? አንድ የቤተ ክርስቲያናችን ሰው ሽምግልና ላከኝ እና የላከኝ የኦርቶዶክስ ካህን ናቸው። እዚህ አዲስ አበባ ውስጥ ያለ አንድ ደብር እሳቸው ጋር ሄድን። ሶስት ሆነን ቆምን። ያው ባህሉ ነው። ልጄን ፈልጋችሁ ነው ለጓደኛችሁ? አዎ ፈቅጃለሁ፣ ቁጭ በሉ አሉ። አይ አንቀመጥም፣ ባህሉ አይፈቅድም። አታካብድ፣ ቁጭ በላሉ። እንዴ ቁጭ አልኩ። አንተ ስራ ምንድነው? ቄስ ነህ ያልከኝ? በጣም ጥሩ፣ ለአንተ የሚሆን የህይወት ምስክርነት አለኝ አሉ። ሁለት ጆሮ ቆሙ። ትንሽ ልጅ ሆኜ እናቴ እኔን አዝላ ጃንሆይ ጋር ቀረበች። ጃንሆይ ጋር ስትቀርብ ጃንሆይ አሉ እቴጌን ከጎን አስቀምጠው፣ ባልሽ ሰው ገሏልና መገደል አለበት። ደነገጠች እናቴ። በምንም አይነት ጃንሆይ ምናልባት ሞክሼ ስም ሊሆን ይችላል እና አይግደሉ፣ ትሰሩት ግድ የለም። በምንም አይነት አባቱም ቅድመ አያቱም ተመሳሳይ ነው። ምስክር አለ፣ ተጣርቷል ጉዳዩ። የተገደለባቸው ልክ ነው፣ ደማችን የአባታችን ፈሶ የእሱም ይፍሰስ እያሉ ይጨፍራሉ። የእናቴ ወገኖች ያለቅሳሉ። እናቴ ነጠላዋን ዘርግታ ጃንሆይ እኔ እምላለሁ በምንም አይነት ባሌ ይሄን አያደርግም፣ ስለዚህ እሰሩት እንጂ አይግደሉት። ጃንሆይ ግራ ተጋቡ። አጣርታችኋል? አጣርተናል። ምስክር አሉ? ምስክር አሉ። ስሙ እስከ አያቱ ትክክል ነው፣ እሱ ነው። ግራ ገባቸው። እናቴ ትጮኻለች፣ እነዛ የበቀል ፍርድ ይጮኻሉ። ግራ ቀኝ አሉና የገደለ መገደል አለበት፣ አራተኛ ክፍለ ጦር ወስዳችሁ እርምጃ ወሰዱበት አሉ። ፊቱ ተሸፈነ፣ በጅፕ ይዘውት ሄዱ። ልክ አራተኛ ክፍለ ጦር ሊገባ ትንሽ ሲቀር ከጎጃም ነው ከጎንደር አገሩ ትዝ አይለኝም፣ ገዳም ውስጥ ገዳዩ ተደብቆ ሙሉ ስሙ እውነተኛው ገዳይ ተገኘ። ራዲዮ ለጃንሆይ ተደረገ። ጃንሆይ ጃንሆይ አሳስተን አሳሳስኖት እውነተኛው ገዳይ ገዳም ውስጥ አገኘ ነው እና ይቅርታ ጃንሆይ። ደነገጡ እሳቸው። ቶሎ ለገዳዩ ራዲዮ በስልክ ደውለው ሊያነሳ ጥቂት ሲቀር ግንባሩን ሲለው እኮ ነው። በጃንሆይ ትእዛዝ እርምጃ ወሰደ። እንደ ሞተ ሲያውቁ እንባቸው ቀረራል። ወይኔ አትቸኩል ስትለኝ ንጹሕ ሰው ገደልኩ፣ የዚች ምስኪን ሴት ባል ገደልኩ፣ ልጇን ያለ አባት አስቀረው ብሎ ተቁነጠነጡ ጃንሆይ። እሳቸው እንደነገሩኝ ያቺ ሴት እኔ ባል ሆኜ ጦራታለሁ ልጇንም እንደ አባት አሳድጋለሁ እያሉ ኑዛዜ ሲያቀርቡ እኔ ናዝ ላይ በህዝቡ መሃል የለችም እናቴ። ብትፈለግ ብትፈለግ ጃንሆይ ይበላሉ፣ እንቅልፍ የለም፣ ይጠጣሉ፣ ሰላም የለም። ተጨነቁ። ጉድጓድ ብትገባ ገብታችሁ ያችን ሴት አውጡልኝ። ታድና ታድና እሷም ገዳም ውስጥ የመነኩሴ ልብስ ለብሳ ተገኘች። ጃንሆይ ነይ ይሉሻል፣ አልመጣም።
ነይ ይሉሻል። አልመጣም፣ እዚሁ ነው የምሞተው። ኧረ አልመጣም ብላለች። በቃ እሷ እምቢ ካለች ልጇን ሰርቃችሁ አምጡልኝ። ያ ትንሽ ልጅ ተሰርቆ ለጃንሆይ የተሰጠው አሉ ቄሱ። እና ቤተ መንግስት አድገው የኮሪያ ዘማቾች የነፍስ አባት ሆንኩ አሉ። እና ምንድን ነው ይሄ ታሪክ የሚነግሩኝ? የፈለገ እርግጠኛ ብትሆን ልጄ ሆይ በማንም ላይ ፈጥነህ እጅን አትጫን፣ አሳድረው ነው። ጥልቅ አለ ልቤ ውስጥ። ይሄ ምክር ብዙ አድኖኛል በእውነት። አቢሴሎም 100% እርግጠኛ ነህ። ብዙ አማካሪዎች ነግረውሃል እርግጠኛ እንደሆንክ። እምለምንህ በመኝታ ሳለ አስብ፣ ነገር ግን ሲነጋ ዝም በል፣ ታገስ። በድርጊትና በሐሳብ መሃል ጊዜ ውሰድ፣ በበቂ ሁኔታ ጊዜ ውሰድ፣ አትቸኩል። ከጽሞና የተገኘ ብርሃን ነው ቁጣን መግራት፣ ከዛስ ትዕግስት። ሶስተኛ የመጨረሻ ምክር ልምከርህ። ምን ይለዋል? የጽድቅ መስዋዕት ሰዋ፣ በእግዚአብሔርም ታመን። አቤሴሎም አቤት መስዋዕትህ የጽድቅ አይደለም። ድራማ መስራት ትችላለህ። መልክህ ያምራል፣ ጸጉርህ ያምራል፣ ንግግርህ ያምራል። የሚጨብጡህን ትስማለህ፣ የሚሰሙህን ቆመህ ታናግራለህ። ማን ንጉሥ ባደረገኝ እያልክ የተቀባኸው ጊዮን ነው፣ የቀባህ ካህን ነው፣ የተቀባኸው በቀንድ ነው፣ በዘይት ነው። መጽሐፍ ቅዱሳዊ ነች። እንደ ሐሰተኛው ክርስቶስ ማንም ሊመስልህ የማይችል። እኔ ራሴ ተሸውጃለሁ። አቤሴሎም ማን ሊመስልህ ይችላል ብለው የእስራኤል ልብ በሙሉ ብርና ወርቅ ሳትሰጥ የህዝቡ ልብ ኪስ ከተትከው። አስደናቂ አስመሳይ ነው ሆነልህ። 99.9 ተሳክቶልሃል። ማስመሰል በእግዚአብሔር ፊት ከእንቅልፍ እንደሚነቃ የነቃ ዕለት እንደ እምቧይ ነው የሚናደው። እለምንሃለሁ ድራማህን አቁም። ኩላሊትና ልብን የሚመዝን እግዚአብሔር የማያይ አይምሰልህ። አየህ፣ ድራማ ስትሰራ ዝም ያለህ ሲታገስህ ነው እንድትመለስ። እርቦሃል ራበኝ በል፣ ጠምቶሃል ጠማኝ በል። ድራማ ግን አትስራ። አየህ፣ ከአታላይቱ ይሁዳ ከዳተኛይቱ ነው ጸደቀች የተባለው። በእግዚአብሔር ፊት እውነተኛ መስዋዕት ተለማመድ። ጠቅላላ ህይወት በድራማ የተሞላ ነው። ውበትህን፣ ንግግርህን፣ ገንዘብህን፣ ተክለቁመናህን በሙሉ ለድራማ ተጠቀምክበት። የሐሰት መስዋዕት ህዝቡ አላወቀም። እኔ ጽሞና ስገባ እኔ ገባኝ ማንነት፣ እኔም አልገባኝም ነበር። የአባቴን ፊት ስላሳየኝ በኬብሮን ምስጋና ላቅርብ ስትለኝ እውነት መስሎኝ ነበር። ለካ አንተ መፈንቅለ መንግስት ነው ያወጅከው። 11 ዓመት ሙሉ ስትገባ ስትወጣ እውነተኛ ትመስለኝ ነበር። መፈንቅለ መንግስት ሲሆን ነው እኔ ገባኝ። አቤት ድራማ አቤሴሎም ሆኖ አያዛልቅህም አለ። የእውነትን መንገድ ማን ያሳየናል የሚሉ ብዙ፣ በጎን ማን ያሳየናል የሚሉ ብዙ ናቸው። እኔ ግን በጎውን ላሳየህ። ፈረመበት፣ ለመቶ አለቃው ሰጠው። እየጋለበ እየጋለበ አቤሴሎም ንጉስና የተወደደው አባት መልእክት ልኮልሃል፣ አንብበው። ምንድን ነው የሚለው? ልጄ ሆይ በጽሞና ውስጥ የተገኘ መልእክት ነው ይልሃል። ጽሞና ምንድን ነው መልእክቱ? ተቆጣ፣ ግን ቁጣህን ግራው ይልሃል። ቁጣህን ግራው። እሱ ደግሞ የሚለው አያጣም። ሌላ ምንድን ነው የሚለው? ይገርማል። በመኝታ ሳለህ አስብ፣ ግን ጊዜ ወስደህ ደጋግመህ አስብ ይልሃል። ደጋግመህ አስብ። ሌላ ምንድን ነው የሚለው? ድራማ እና ማስመሰልን አቁም ይልሃል። ማስመሰልን አቁም፣ እሳት ውስጥ ጨምሮ ትንሽ። አስገራሚ ነው። የእውነትን መንገድ ገባው። የህይወትና የሞት መንገድ እጁ ላይ ቁጭ አለ። የሰማይ ብርሃን፣ አዋጪ ብርሃን፣ ዘላቂና አስተማማኝ ብርሃን በጽሞና ውስጥ ሆኖ ከእግዚአብሔር የተቀበለውን በእጁ ላይ ከተተለት። አቤሴሎም ያደረገውን ይሁን ዘርበል አለው። አልተቀበለም። መለከቱን ነፋው። የሚያስገርም ነው ጦርነቱ። አብዛኛው ለምን እንደሚከተለው አላወቀም። በቅሎዋ እየጋለበች ሄደች። አቤት ተፈጥሮም ሲከዳ በቅሎዋ ለእሾክ አቀበለችው። እሾክ ጸጉሩን ያዘው እንደ ፖሊስ በሰማይና በምድር መሃል ተንጠለጠለ። ብዙዎችን ያሳተበት ጸጉር ራሱ ከዳው። ይገርማቸዋል። እና ለጨካኝ ሰው ክፉ መልአክ ይታዘዝበታል ነው። ልቡ ድፍን የሆነው ኢዮአብ በሶስት ጦር ተከለለት። ያ የተቀባ የንጉስ የነብይ ልጅ እንደ ውሻ በምድረ በዳ ላይ ሞተ። ያሳዝናል። በሀገራችን የአባይ ልጅ ውሃ ጠማው የሚሉት አይነት ዳዊትን የሚያክል ነብይ አባት ኖሮት እንደ ምናምንቴ ሰው ሰላም አጥቶ ተስፋ አጥቶ ደስታ አጥቶ በምድረ በዳ ይሞታል። በዛፍ ላይ በጸጉሩ ተንጠልጥሎ እንደ ማንም ተራ ሰው ይሞታል። አቤሴሎም ያሳዝናል። ለዚህ ሁሉ ያበቃው ምንድን ነው? እንደምታውቁት እንደ ዳዊት ጽሞናን አልተለማመደም። ይሄ ነገር ትክክል ነውን ብሎ ቃሉን የእግዚአብሔርን ቃል ይዞ በጸጥታ በጌታ ፊት መሆን አይችልም። የሚመራው ሁኔታዎች ናቸው። የሚመራው መረጃ ነው።
የሚመራው ማስረጃዎች ናቸው። የስሜት ህዋሳቱ ነው። ብዙ ሰዎች ነው የሚመሩት። ከአምላኩ ጋር ተጣብቆ እውነተኛ መረጃን መቅዳት አልለመደም። ምንም የእውነት ብርሃን ቢመጣለትም አልተጠቀመበትም። የልብ ደስታ አጣ፣ እንቅልፍ አጣ፣ የነፍስ ሰላም አጣ። ግን መልእክተኛው በዚህ አላቆመም። የሚያስገርማችሁ ሊሞት አንድ እርምጃ የቀረው ዳዊት በንስሐና በጽሞና ከእግዚአብሔር ጋር ሲስማማ የእግዚአብሔር ብርሃን በራ። አሜን። ኦ እንዴት ድንቅ ነው! የመጀመሪያው ብጽዕና በልቡ በልጅነት የተለማመደው የመንፈስ ቅዱስ ደስታ በልቡ ገባ። እንደ ዘይት የለሰለሰ እንደ ስንዴ የበዛ የማይወሰድ ሰላም ተመለሰ። አሜን። ምርኮን እግዚአብሔር ይመልሳል። ይኸው ቅጣቱ በሂደት ቀስ እያለ ነው፣ ምሕረቱ ግን በፍጥነት ለዘላለም ነው። ራሳችን መርምረን ንስሐ እንገባ እንጂ ወገኖቼ ሆይ እንደ ዳዊት ካባ መጣ፣ bodyguard መጣ ወደ ቤተ መንግስት፣ እንደ ዘንባባና እንደ ወይራ የዳዊት መንግስት እየጨመረ መጣ። ኢየሱስ የዳዊት ልጅ ነኝ ብሎ ሊጠራ እስከማያፍርበት እንደ ፀሐይ ብርሃን ከክብር ወደ ክብር እየደመቀ መጣ። ለዚህ ሁሉ ያበቃው ምንድን ነው? ዝሙት አለመስራቱ አለመግደሉ አይደለም። በጽሞና ራሱን adjust አድርጎ ከእግዚአብሔር ጋር በመናበቡ የሰማይ ብርሃን በራ። ሃሌሉያ። ጠላቶቹ ተበተኑ። እንደምታውቁ የእግዚአብሔርን ሐሳብ አገልግሎ አንቀላፋ እስኪባል የዳዊት ቤት እየበረታ እየጨመረ መጣ። ቅድም ቴዲ እንዳለው ወጥመዶቹን ሁሉ ሰባብሮ ከረግረግ እግዚአብሔር ዳዊትን አውጥቶ በከፍታ ላይ ያስቀመጠው። ለምን? አንዱ እንደ spring board በውስጡ ሰውሮ የያዘው ሚስጥር ጽሞና የሚለው ነው። ለዳዊትም ለአቤሴሎምም እኩል ነው መልእክት የመጣው። አንዱ ሲጠቀም አንዱ ናቀው፣ አንዱ ሲያዋህደው አንዱ አጥላለው። በእኩል ዘመን እኩል መልእክት መጥቶ ይገርማቸዋል። አንዱ ሞትን ሲመርጥ ሌላው ህይወት ሆነለት። ከአቤሴሎም በላይ በደለኛው ዳዊት ነበር፣ ግን ተጠቀመበት የጽሞናን ሚስጥር። ከእጁ ሊወሰድ ትንሽ ሲቀር፣ መቅረዙ ሊነጠቅ ትንሽ ሲቀር፣ በጽሞና ከጌታ ጋር ሲገናኝ እግዚአብሔር ማርሽ እንደሚቀይር በዳዊት ውስጥ ህይወቱን ቀየረ። አሜን። ከኛ የሚፈልገው አንድ ነው። ዛሬ ላካፍላችሁ እፈልጋለሁ። በእውነት የኢትዮጵያን ሕዝብ ብዙ ነገድና ቋንቋ ብሔር ያላት ኢትዮጵያ ተረጋግታ በከፍታ እንድትሄድ፣ ውርደት እንዳይኖር፣ ትርምስ እንዳይኖር፣ ያልጠበቅነው በሰይፍ የሚዋጥ በዱር የሚዋጥ ግራ በመጋባት የሚዋጥ እንዳይኖር መፍትሄው አንድ ብቻ ነው። በጽሞና ወደ ሰማይ አምላክ መጮህ። እግዚአብሔር ይርዳን። ጸሎት ውስጥ ታላቅ ብጽዕና አለ። ጸሎት ምን ያደርጋል? ቁጣን እንዲገሩ ያደርጋል። በፖለቲካ ጡዘት ውስጣቸው የነደደውን የመንፈስ ቅዱስ ጸጋ ያበርደዋል። በጽሞና ውስጥ እኛ ስንጸልይ የጻድቅ ሰው ጸሎት አንዱ ታላቅ ኃይል የሚያደርገው ምንድን ነው? የምታውቁ ችኮላን ይገረዋል። ሰዎች ነገስታት የማያስፈልግ ውሳኔ እንዳያወጡ፣ ሰዎች ከባህር እንዳይሰደዱ፣ እንዳይታሰሩ፣ አካላቸው እንዳይጎል፣ ጭፍጭፍ እንዳይኖር እግዚአብሔር ትዕግስትን በነገስታት ውስጥ ይጨምራል። ከብርና ከወርቅ ይበልጣል። ይገርማችኋል። ትዕግስት፣ አለመቸኮልን፣ መረጋጋትን፣ ማስመሰልና ድራማ አያችሁ፣ ከባለስልጣናት ከጦር አዛዦች ከዳኞች እየወጣ ፈሪሃ እግዚአብሔር አገሪቱን ይገዛል። ህዝቡን ማታለል ያቆማሉ። በህዝቡ እያጭበረበሩ ለራሳቸው መኖር ያቆማሉ። ድራማ እንደማያዋጣ ፍትህ እንደሚበይን ፈሪሃ እግዚአብሔር በምድሪቷ ላይ ይገዛል። ከምን? ከጽሞና ውስጥ የሚወጣ ሀብት። ስለዚህ በዚህ ጉባኤ ያላችሁ በእውነት በትህትና ለምናችኋለሁ። ብዙ ሚሊዮኖች ከጀርባችን አሉ። የእናንተ እያንዳንዱ ጽሞናና ጸሎት የሚያመጣው በህዝቡ ላይ የሚያመጣው የጽድቅ ተጽዕኖ ልነግራችሁ አልችልም። የቅዱሳን ጸሎት እንደ ዳመና እንደ ጉም እንደ ዳመና ወደ ሰማይ ሄደች። እግዚአብሔርም ከመሰዊያው ላይ እሳት ፍም ጨመረባት፣ ወደ ምድር ሲልካት ነጎድጓድና መብረቅ ሆነ። ትንሽ እንደ ዳመና ትሆናለች። እግዚአብሔር ሲጨመርበት ታላቅ ለውጥ ነው። አሜን። ስለዚህ ዜናዎች የጸሎት ርዕስ ናቸው ለኛ። አሁን እንደተረጋጋ እንዳታስቡ እና ማገሯ ሳይነቃነቅ ግድግዳው እንደጸና እንዳታስቡ። ብዙ የቤት ስራ ኢትዮጵያ አለባት። ስለዚህ ወንድማችንን ማገዝ አለብን። በእውነት ጠቅላይ ሚኒስትሩን ማለት ነው። በግልጽ ብቻቸው ምን ማድረግ ይችላሉ? ቤትን መምራት እንኳን ችግር ነው። ከዛም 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 የቤት ስራ ሲበዛ በቁጣ የማያስፈልግ ውሳኔ እንዳይወስኑ በጸሎት መርዳት አለብን። ሰው ስለሆኑ አንድ የእሳቸው ስህተት ብዙ ነውጥ ያመጣል። ቁጣን መግራት እንዲችሉ፣ ትዕግስታቸው እንዲበዛ፣ ማስመሰልን እንዳያደርጉ በጸሎት ጣልቃ እንድንገባ ኢየሱስ ይርዳል። ዳመና የሚወገደው በዚህ ነው። Brothers፣ የተባበሩት መንግስታት አረብ ሀገር ብዙ ሚሊየን ሰጠ አይሆንም።
የብርና የወርቅ ጉዳይ አይደለም፣ የቤንዚንም ጉዳይ አይደለም። ሀገሪቷ ላይ ስነቀል ለውጥ የሚያመጣው የቅዱሳን ጽሞና ነው። አሜን።